የ12ኛው ሳምንት የመጀመሪያ ጨዋታ የሆነው ሌስተር ሲቲን ከቸልሲ የገጠመበት ነበር። በኪንግ ፓወር በተደረገው ጨዋታ ሁሌም እንደሚባለው ማሸነፍ ማሸነፍ ነው። ቸልሲዎች በዚህ ጨዋታ ላይ የተለየ performance እና የውጤት ልዩነት ውስጥ በሰፊ ማሸነፍ ይጠበቅባቸው ነበር። ነገር ግን አሸንፈው 3 ነጥብ ወስደዋል። በ22 ነጥብ አሁን ከሲቲ በ1 ነጥብ ብቻ ርቀው በ12 ሳምንታቶች ውስጥ ምርጥ ብቃታቸውን እያሳዩ የኤንዞ ማሬስካው ቡድን እንደቀጠለ ነው። ምርጥ ብቃት የሚባል ነው። ነገር ግን የጎል ልዩነቱ መስፋት ነበረበት። እንደኔ እይታ 3-1፣ 4-1 መጠናቀቅ የሚጠበቅበት ጨዋታ ነበር። 2-1 የተጠናቀቀው። በኪንግ ፓወሩ ጨዋታ ላይ እንግዲህ ጎሎችን ያስቆጠሩት ኒኮላስ ጃክሰን እና ኤንዞ ፈርናንዴዝ ናቸው። ኤንዞ ፈርናንዴዝ ከብዙ ጨዋታዎች በኋላ ወደ ጎል ማስቆጠሩ ተመልሷል። ጥሩ የሚባል ብቃቱን አሳይቷል። ውድ አድማጮቻችን፣ በእናንተ እይታ የጨዋታው ኮከብ ማን ነበር? በእናንተ እይታስ ስለ ጨዋታው ምን ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ስለዚህ ውድ አድማጮቻችን፣ በጨዋታው ላይ እንግዲህ ኤንዞ ማሬስካ ባሰላለፉ በኩል ኤንዞ ፈርናንዴዝን እንዲሁም ደግሞ ባዲያሽልን፣ ከዛ ውጭ ደግሞ በማጥቃቱ በኩል ደግሞ ጃኦ ፌሊክስን እድል ሰጥተዋቸዋል። ይህ ጥሩ የሚባል ነው። ምክንያቱም ሌስተር ሲቲ በወራጅ ቀጠና ላይ የሚገኝ ቡድን ስለሆነ የቡድን ለውጦችን ማሳየታቸው ጥሩ የሚባል ነው። በዛም ሰርቶላቸው ውጤታማ ሲሆኑ ታይተዋል። ይህ የተጫዋቾችን ደቂቃ መቆጣጠርና እንዲሁም ደግሞ የሚሰሩትን ከጉዳት የተቸገሩትን ተጫዋቾችም አለመኖራቸው ጥሩ የሚባል ነው። በተለይ በጉዳት ላይ risk የማይወስድና ጉዳታቸው ለተራዘመ ጊዜ ከቡድኑ እንዲወጡ እንዳያደርጋቸው የሚያደርጉት ጥረት ኤንዞ ማሬስካ እኔ በጣም ማደንቀው ነው። ለምሳሌ ፔድሮ ኔቶ ቀለል ያለ ጉዳት ነው ያጋጠመው ብለዋል። ሪሲ ጀምስን ቀላል ጉዳት ነው የሚያጋጥማቸው፣ ነገር ግን ከጨዋታዎቹ ርቀው በሌሎች ተጫዋቾች ሙሉ ቡድኑ ሽፋን እንዲሰጠው ማድረግ ኤንዞ ማሬስካ የሚያደርጉት ጨዋታ ነው። በጨዋታው ላይ ያው በጣም የሚገርመው የነበረው የኮል ፓልመር ድንቅ ብቃቶች አሁንም የታዩበት ጨዋታ ነበር። በተለይም በአንድ አጋጣሚ ንጊዲ tackle የወረደበት መንገድ በጣም አስፈሪ ነበር። እንግዲህ በጨዋታው ላይ ቸልሲዎች ያሳዩትን ምርጥ ብቃት ምንድን ነው ብትሉኝ፣ በመጀመሪያ ኩኩሬላ ኦፍሳይድ የተባለበት ጎል ለኖኒ ማዱዌኬ ሰጡት። ኖኒ ማዱዌኬ በሚገርም ብቃት አስቆጥሮ ነበር፣ ኦፍሳይድ ተባለ። ከዛ በኋላ ኒኮላስ ጃክሰን ኤንዞ ፈርናንዴዝ ያቃበለውን ኳስ፣ ያቃበለውን እንኳን ባይባል ፊስ ተሳስቶ ነበር፣ ያንን ጎል ማስቆጠር ችሏል። ጆዋ ፌሊክስ ጥሩ የሚባል ብቃቱን አይተናል ማለት ይቻላል። ነገር ግን አሁንም መስተካከል የሚጠበቅባቸው ነገሮች አሉ። ነገር ግን በአጠቃላይ ካያችሁት ከሌሎች ጊዜያቶች በጣም የተሻለ ብቃቱን ታይቷል። የቸልሲን የማጥቃት ክፍል ሲያጠናክረውም ታይቷል። ይህ ጥሩ የሚባሉ በተለይ ከፓልመር ጋር የተዋሃዱበት መንገድ፣ ከዛ ውጭ ደግሞ ኤንዞ ማሬስካ tactically የሚያደርጉት ሁኔታዎችን በጣም ነው የሚያስደስቱኝ። ለምሳሌ ከዚህ በፊት እንዳወራነው እንደምታስታውሱት የላቪያ እና የካይሴዶ ጥምረት በአማካይ በኩል በጣም አስፈላጊ ነው በትልልቅ ጨዋታዎች ላይ balance ለማምጣት። ከዛ ውጭ ደግሞ በትልልቅ ጨዋታዎች ደግሞ ቡድኖች ወደኋላ ፈግፍገው በ low block መጫወታቸው አይቀርም። ማጥቃቱ እንዲጠናከር ሲባል ኤንዞ ፈርናንዴዝ፣ ጃኦ ፌሊክስን መጠቀም፣ እነዚህ ሁለቱ ተጫዋቾች box ሳጥን ውስጥ ስለሚገቡ እድሎችን ካገኙ ደግሞ ለቸልሲ የተሻለ ነው የሚሆን። በዚህ ጨዋታም ያንን ሲያደርግ ይታይ ነበር። ኳሶችን ለመቀማት ሲሞክር foul ይሰራበት ነበር። ስለዚህ ይህ ጥሩ ብቃቶቹ ናቸው ማለት ይቻላል። ከዛ ውጭ ሄርማን ሳይወጣበት ኳስ ለፓልመር በጣም ጥሩ ነበር። በጨዋታዎች ላይ የሚፈጥሩት ተጽዕኖ በጣም የተለየ ነው። ሮሚዮ ላቪያ እንዲሁም ደግሞ በጨዋታው ላይ ተቀይሮ ካይሴዶን ገብቷል። ካይሴዶ ከረጅም ርቀት የመጣ ተጫዋች ነው። ስለዚህ ጥሩ የሚባል ነው። ነገር ግን ሁሌም እንደምናየው ብዙን ጊዜ ካይሴዶ ከላቪያ ጋር ሲሆንና ካይሴዶ ኤንዞ ፈርናንዴዝ ጋር ሲሆን ሚናው ይለያያል። ምክንያቱም ካይሴዶ ከፈርናንዴዝ ጋር በሚሆንበት ጊዜ ወደ መከላከሉ በጣም አተኩሮ የሚጫወት ተጫዋች ነው የሚሆነው። ካይሴዶ ከላቪያ ጋር የሚሆን ከሆነ ግን ላቪያ መከላከሉን ስለሚሸፍንለት ወደ ማጥቃቱም ጠጋ ብሎ ለመጫወት የሚችል ይሆናል። እንግዲህ ሌላኛው የመጨረሻ ማስተዛዘኛውን ጎል ያስቆጠረው ጆርዳን አየው ነው። ለጆርዳን አየው ጎል መቆጠር በተለይ የሮሚዮ ላቪያ በሪድ ላይ በተፈጸመ ጥፋት ነው። ያንን ፔናልቲ ሳንቼዝ ለማስቀረት ጥረትን አድርጎ ነበር። ነገር ግን በሚገርም ብቃት አስቆጥሯል። በተለይ ሁለተኛው ጎል የተቆጠረበት መንገድ ለቸልሲ በጣም አስፈላጊ በሆነ ሰዓት የተገኘ ነው። ኤንዞ ፈርናንዴዝ ያስቆጠረው ኩኩሬላ ሻማ፣ ጃክሰን heading ኡን ገጨ፣ በርመኛው ሄርማን ሳወጣ፣ በሁለተኛው አማራጭ ኤንዞ ፈርናንዴዝ አስቆጠረ። ስለዚህ ጨዋታ ላይ ኤንዞ ፈርናንዴዝ አንድ ጎልና አንድ assist በሚባል ነው፣ 106 ሚሊዮን ፓውንድ ወጥቶበታል በሚል ከሪያል ማድሪድ ጋር ብዙዎቹ ያያይዙታል ስሙን። ነገር ግን ቸልሲ በዚህ ተጫዋች ላይ ሙሉ በሙሉ ስልጣን ያለው ነው የሚሆነው። መጀመሪያ 7 ዓመት ስላስፈረሙት ገና 2 ዓመትም አልሞላውም። ስለዚህ ገና 5 ዓመት ያሉትን ኮንትራት ያለውን ተጫዋች ማስፈረም ለሌሎች ቡድኖች አስቸጋሪ እንደሆነ እና ቸልሲ ደግሞ በሚያስፈልግበት ወቅት እንደሚጠቀሙ ያሳየበት ነው። እንግዲህ ኤንዞ ፈርናንዴዝ ሲሰለፍ እንደ አውሮፓውያን አቆጣጠር ከጥቅምት 6 በኋላ ነው። ይህ እንግዲህ በጣም ራቅ ያለ ጊዜ ይመስላል። ቢያንስ ለአንድ ወር ከ bench ላይ እንደነበር የሚያሳይ ነው። የቸልሲ ቡድን አካል ነበር። በኮንፈረንስ ሊጉ በካራባኦ ካፑ ይጫወት ነበር። ላቪያ ተመራጭ ሆኖ ነበር። አሁን ግን ላጨዋወት እንዲሁም ለ balance ኡ ሲባል ደግሞ ወደ ቡድኑ ተመልሷል። በጨዋታው ላይ እንግዲህ 23ኛው ደቂቃ ላይ ቸልሲ አስቆጠረ። ከዛ ውጭ ብዙ እድሎችን አገኙ ቸልሲዎች ማስቆጠር የሚጠበቅባቸው እንደኔ እይታ በተለይ ሁለት አጋጣሚዎች ማዱዌኬ ያስቀረበት በጣም አስቂኝ የነበረ ነው። እንግዲህ ቸልሲ እንዴት ተጫዋቾቹ እንደሚግባቡ የሚያሳይ ነው። እንደሌላ እንደ ደጋፊ ልትናደዱ ይችላላችሁ በማዱዌኬ፣ ተጫዋቾቹ ግን የሚያጋጥም ነው ብለው ሲዝናኑበት በጣም ጥሩ የሚባል ነው። እንደሚያገቡ ቀጣይ ጎሎችን እንደሚፈጥሩ ያሳውቁ ነበር። ይህ ጥሩ የሚባል ነው። ቸልሲ በምንም አይነት መንገድ ቢሆን እያሸነፈ እየቀጠለ ነው። እያሸነፈ የሚቀጥል ከሆነ ደግሞ ተፎካካሪነቱ በጣም አስፈላጊ እሱ ነው። ስለዚህ ያንን የሚያሳምን ብቃታቸውን አሳዩ አላሳዩ ከሁሉም ነገር የሚዳኘው በ3 ነጥቡ ነው እና 3 ነጥቡን ማስመዝገብ ቸልሲ አስደናቂ የሚባል ብቃት ይመስለኛል። ከዛ ውጭ ደግሞ በጨዋታው ላይ 2-1 ነው ያሸነፉት። 2-0 የተጠናቀቀ ጨዋታ ነበር። ሁለትም ብቻ ሳይሆን አራትም ማስቆጠር ይጠበቅባቸው ነበር። ጎሎችን ማስቆጠር በሌለባቸው ሁኔታዎች ደግሞ clean sheet ቢመዘገብ ጥሩ ነው። ነገር ግን በአጠቃላይ እንደ ቡድን ጥሩ የሚባል ሂደቶች እንደኔ አይቻለሁ። ተጫዋቾቹ እነማን ምርጥ ብቃት አሳዩ የሚለው እናወራ ወደ አድማቻችን። በጨዋታው ላይ እንግዲህ የሳንቼዝ ደካማ ብቃት የታየበት ነበር። በአጠቃላይ ስታየው ሳንቼዝ ደካማ ብቃትን ያሳየበት ጨዋታ ነው። ኳስ distributed ሲያደርግ ወይም ደግሞ ሲያሰራጭ አሁንም የሚያስፈራው ተጫዋች ነው። ሁለት ሶስት ተሳስቷል። እንዴት እንደሚሆን አላውቅም። ብቻ ሄርማንሳ በጣም የተሻለ ግብ ጠባቂ እንደሆነ እንደኔ ታይቶኛል በጨዋታው ላይ። አሁንም ቢሆን ሳንቼዝ ኳሶችን ሲያስቀር በጣም ጥሩ ተጫዋች ነው። Distributed ሲያደርግ ግን ከፊቱ ደግሞ ኮልዊል እና ባዲያሽል የነበሩት የተለመደውን የባዲያሽል እና የሳንቼዝን ስህተቶች የምናይ ይመስል ነበር። ነገር ግን እንግዲህ በዚህ በእሱ ጥፋት ምንም ጎል የሆኑ እድሎች አልተቆጠረም። ከዛ ውጭ በቀኝ መስመር ላይ እንግዲህ ጉስቶና እንዲሁም ደግሞ የሪሲ ጀምስን አለመኖር ተከትሎ ፎፋና ነው የተሰለፈው። ፎፋና ጥሩ perform አድርጓል። እንደኔ እይታ ኮልዊል፣ ፎፋና፣ ባዲያሽል ጥሩ ነበሩ። ኩኩሬላ tactically ስታዩት ኤንዞ ማሬስካው ቡድን የተለየ አጨዋወት የተጠቀመው እንዴት ነው ብትሉኝ የፌሊክስ inverted winger በመሆን box ውስጥ ስለሚገባ ኩኩሬላ በማጥቃት ሂደት ውስጥ ኩኩሬላ ነው የመስመሩ ተጫዋች የሚሆነው። ያ በጣም የተለየ በየጊዜው ኤንዞ ማሬስካ ቡድኑን እያሻሻሉ የሚያሳዩን ብቃት ነው። ስለዚህ ካይሴዶ ይኖራል በተከላካይ መስመሩ ላይ፣ ፎፋና፣ ኮልዌል እና ባዲያሽል ሙሉ በሙሉ መከላከሉን ይይዛሉ። ማዱዌኬ በጣም ተጠግቶ ይጫወታል። ካይሴዶ ከማዱዌኬ ጋር ተደርቦለት ይመጣል። ኤንዞ ፈርናንዴዝ ፓልመር እና ከፌሊክስ ጎን ወይም ደግሞ ከጃክሰን ጎን ብዙ ጊዜ ታዩታላችሁ። ስለዚህ የማጥቃት ሂደቱን በጣም ጠንካራ የነበረ ቡድን እንደሆነ ያሳያል። ላቪያ እንግዲህ በጨዋታው ላይ ተቀይሮ ገብቷል። ጉዳት እንደነበረበት በቤልጅየም ብሔራዊ ቡድን የሚታወቅ ነው። ያንን risk ላለመውሰድ ጥረት ማድረጋቸው ለእኔ በጣም አስደሳች ሆኗል። ጥሩ የሚባል ቡድንንም ለመመሰረት የተጫዋቾችን ደቂቃ manage ማድረግ እንደ ቡድን ይጠበቅበታል ብዬ አስባለሁ። ጉስቶና ጀምስ አለመኖር ትንሽ ጎድቶታል ቡድኑን። ነገር ግን ያለነሱም ነጥብ እንደሚወስድ ቸልሲ አረጋግጧል። የኔቶ አለመኖር ግን በደንብ ክፍተት የሚታይ ይመስለኛል። ኔቶ ከማድዌኬ የተሻለ ኳስ ጨራሽ ተጫዋች ነው። ይህ ብቃቱ ነው። በቃ መታመን ያለበት ነው። በጣም clinical ነው ኔቶ። ከዛ ውጭ የሆነ የሚያደርጋቸው dribble ኦች፣ የሚያደርጋቸው ነገሮች ሁሉ ፍጻሜ እንዳላቸው ይታወቃል። ከዛ ውጭ ግን ማድዌኬን ምንም በጨዋታው ብትወቅሱት አንድ የሚደነቅ ነገር እኔ ያየሁበት አለ። ኃላፊነት የሚወስድ ተጫዋች ነው። ኃላፊነት የሚወስድ ማለት ለምሳሌ ኳሶችን dribble አድርጎ ለመምታት ይሞክራሉ። ሌሎች ተጫዋቾች ያንን space አያገኙም። እሱ የተሻለ space ን ያገኛል። በተለይ በሚወደው በቀኝ መስመር ላይ ስለሚሰለፍ፣ ነገር ግን ሁሌም ኃላፊነት ወስዶ shoot ኦቹን ማድረግ መጣሩ እንደኔ እይታ በጣም ጥሩ የሚባል ብቃት ነው። ኒኮላስ ጃክሰን እንዴት አድርጎ የጨረሰው አጨራረሱ የዚህ ልጅ! ምንም የቸልሲ ደጋፊዎች አጥቂ ቢፈልጉም፣ ቸልሲ ለሌላ ውጤታማ ጊዜ አጥቂ ቢፈልግም፣ ኒኮላስ ጃክሰን ግን የአጥቂ element ኦች አሉት። በቃ አሁን ቸልሲ የዚህን ልጅ ተጫዋች የአጥቂነት ብቃት ማሳደግ ነው ያቃተው እንጂ ወይም አድጎ በሚቀጥሉት 2 ዓመታት 3 ዓመት ምን ይደርሳል ወይም ደግሞ ደካማ መሆኑ ሊቀጥል ይችላል። ነገር ግን የአጥቂ ፍጥነት የምትሉት ቦታውን የሚይዝበት at any position shoot ኦችን አድርጎ የሚያስቆጥርበት መንገድ በጣም አስገራሚ ነው።
ከዛ ውጭ ከቅርብ ርቀት ግን እንደተለመደው አሁንም ይስታል። እንደ አጥቂ clinical መሆን ነበረበት። ኩኩሬላ የሰጠውን ኳስ በስነስርዓት በ heading ማስቆጠር ነበረበት እንደኔ እይታ። ነገር ግን በረኛው አስወጣው፣ ኤንዞ ፈርናንዴዝ አስቆጠረው። ስለዚህ እነዚህ ሁኔታዎች ጥሩ የሚባሉ ናቸው። ፓልመር እንግዲህ በዚህ ጨዋታም ወደ ጎል አግቢነቱ ይመለሳል ተብሎ ይጠበቅ ነበር። ነገር ግን ጎል አላስቆጠረም። ስለዚህ በቀጣይ ጨዋታዎች የሚጠበቅ ይሆናል። በአጠቃላይ ግን በጨዋታው ሂደት ቸልሲ ጥሩ ፍሰት የነበረውን ጨዋታ በመጀመሪያው አጋማሽ በተለይ ደግሞ ምንም ሌስተር ሲቲዎች የተለየ ብቃትንም አላሳዩም ነበር። ማካቲ አንድ ከሞከሩ ድሎች ውስጥ ሌስተር በመልሶ ማጥቃት ሲመጡ ይታይ ነበር። ከዛ ውጭ የኒዲዲን እንዲሁም ደግሞ ሶማሬን በአማካኝ ክፍሉ ደግሞ ዊንክስ ወጦ ስኪፕ ነበር የገባው። የእነዚህን ሶስቱን ተጫዋቾች ሚና ቸልሲዎች በደንብ ለማፈን ጥረትን አድርገው የአማካይ ክፍሉ የበላይነት የወሰዱበት ነበር። እንግዲህ እንደምታስታውሱት ካይሴዶ እና ኤንዞ ፈርናንዴስ ከሀገራት ጨዋታ ነው የመጡት። ጥሩ የሚባል ብቃት ነው በአንድ የመጣው እንደዚህ perform ማድረጋቸው እንደኔ እይታ። ፎፋናና ኮልዌል ያው እንደተለመደው ማለት ነው ጥሩ እንደሆኑ እንደቀጠሉ ነው። ቶሲን አዴባዮን እድል አለመስጠታቸው ጥሩ የሚባል ነው። በተለይ ቶሲን አዴባዮን የመዘግየት ነገር ይታይበታል። ስለዚህ እነዚህን ነገሮች እስከሚያሻሽልና ከቡድኑ ጋር እስከሚዋቀር ድረስ የሚጠበቅ ነው። ኩኩሬላ በጨዋታው ላይ ምርጥ ነበር። በተለይ መስመሩን የሚያጠቃበት መንገድ የኩኩሬላ ልምድ ታዩታላችሁ። ከተከላካይ ክፍሉ ራሱ የተሻለ ነው። በተለይ ሪስ ጄምስ በሌለባቸው ጨዋታዎች የኩኩሬላ ቋሚ ሆኖ መጀመር የሚያስፈልግ ይመስለኛል። እንደ ቡድን ግን ቸልሲ አሁንም ቢሆን እየተፋለመ የሚቀጥል ይሆናል ብዬ አስባለሁ። በጣም ጥሩ ቡድን ነው ቸልሲ። በተቀያሪ bench ላይ ያሉትን ተጫዋቾች ዛሬ ለመጠቀም ሞክረዋል። ዱዋንስቤሪ ለተቀያሪ bench ነት በቅቶ አይተነዋል። ገብቶም ሲጫወት አይተነዋል። ያ ጥሩ የሚባል ነው። እንግዲህ ለዱዋንስቤሪ በጥሩ ወይም በክረምቱ የዝውውር መስኮት መልሰው ከቸልሲ ይለቁታል የሚል ትልልቅ የዝውውር ሁኔታዎች እንዳሉ መረሳት የለበትም። ጃኦ ፌሊክስ ጥሩ ብቃት ነው። ነገር ግን አሁንም ከኳስ ውጭ ያለውን እንቅስቃሴ ማሻሻል ይጠበቅበታል። ምክንያቱም ሌስተር ሲቲዎች የግራ መስመር ወይም ደግሞ በሌስተር የቀኝ መስመር ላይ ጥሩ አጥቂ የላቸውም። ማለትም የሌስተር ችግሩ ማጥቃት ክፍላቸው ላይ ጂሚ ቫርዲን የነበረው ጂሚ ቫርዲ ጋር ኳስ አይደርስም። ያን ተከትሎ እንግዲህ ሌስተር ሲቲ ጥሩ የነበሩት ፋታዊ፣ ቦናናቴ እንዲሁም ደግሞ ዳካ እንኳን bench ላይ ነበር። ስለዚህ እነዚህ ተጫዋቾች የሉም። ቸልሲ በምንም ይሁን ማሸነፍ ማሸነፍ ነው። ነጥብ እየሰበሰብክ ትሄዳለህ። በፕሪሚየር ሊጉ የሚጠበቀው የነጥብ ውጤቶች መጨረሻ ምን ላይ ያደርሰዋል የሚለው ነው። በአጠቃላይ ግን ጥሩ ጨዋታን አይተናል። አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ያስፈልገናል አድማጮቻችን። ስለዚህ like፣ share፣ comment፣ subscribe አድርጎ አስተያየታችሁን አስቀምጡልኝ።